በጣም ያሳዝናል። ስደተኛዋ እህታችን እንደወጣች ቀረች። ትናንት በሳውዲ አረቢያ ጅዳ ማን እንደገደላት ባይታወቅም ከፎቅ ጫፍ ተሰቅላ ታንቃ ተገኘች እህታችን፣ ነፍሷ ህይወቷ አልፎ ማለት ነው። ኧረ እንደው ምንድን ነው የሚሻለው? የኔ ከርታታ እጅግ በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። ማን እንደሆነች እስካሁን ድረስ ገና ፎቶዋ አልተገኘም። ለቤተሰቦቿ ቤተሰቦቿን ለማሳወቅ ማንነቷ አልታወቀም። ገና ፎቶዋ በፍለጋ ላይ ነው ያለው። የእውነት እጅግ በጣም ነው የሚያሳዝነው። ስደተኛዋ እህታችን እንደወጣች ቀረች። በሳውዲ አረቢያ ጅዳ ከተማ ትናንት ማን እንደገደላት ባይታወቅም የፎቅ ጫፍ ስር በገመድ ታንቃ ሞታ ተገኝታለች። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁ በለውላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እጅግ በጣም አሳዛኝ ዜና፣ እጅግ በጣም ያማል። ስደተኛዋ ከርታታዋ እህታችን እንደወጣች ቀርታለች። በሳውዲ አረቢያ ጅዳ ከተማ ትናንት እህታችን ማን እንደገደላት ባይታወቅም የፎቅ ጫፍ ስር ታንቃ ሞታ ተገኝታለች። እጅግ ነው በጣም የሚያመው፣ በጣም ነው የሚያሳዝነው። ያልፍልኛል፣ እለወጣለሁ፣ ቤተሰቦችን ቀይሬ ራሴንም ቀይራለሁ ብላ የወጣችው እህታችን ወደማይቀረው ዓለም ሄደች። እንዴት እንደሞተች ማን እንደገደላት አይታወቅም። ጉርሻ ፔጆች እንደሚሉት ግን ጅዳ በሚገኘው የተባረከ ወጣት አይመኒታ አማካኝነት የመዳም ቤት ድረስ ወይም ደግሞ የአሰሪዋ ቤት ድረስ በመሄድ መዳሟን ለማነጋገር ተሞክሯል። ነገር ግን አሰሪዋ ወይንም መዳሟ ለማናገር ፈቃደኛ አይደለችም። አሰሪዋ ወይንም መዳሟ ለማናገር ፈቃደኛ አልሆነችም ብለዋል ማለት ነው። ጉርሻዎች አይመኒታ ለኤምባሲ ጉዳዩን ያሳወቀ ሲሆን ፖሊስም ጋር ሄዶ ጉዳዩን ለፖሊስ አስረድቷል ይላል። የእህታችን አስከሬኗ በሆስፒታል የሚገኝ ሲሆን ነገ ፎቶዋን ተፈላልጎ ቤተሰቦቿ እንዲታወቅ የሚደረግ ስራ ከአይመኒታና ከኤምባሲው ጋር ጉርሻዎች እየሰራን እንገኛለን ይላል። ጉርሻዎች ማለት ነው። በመጨረሻም ስደተኛዋ እህታችን ነፍስ ይማር ይላሉ ማለት ነው። ነፍስ ይማር። አይ እናት፣ በሀገር ውስጥም ያሉት ልጆቿ እንደ ቅጠል እየረገፉ ከፊቷ ላይ ሲገደሉ ምንም ማድረግ ሳትችል፣ ባይሆን ደግሞ በዚህ ጭንቅ ጊዜ፣ በዚህ አስከፊ ጊዜ ከሀገር ውጭ ያሉት ይሻላሉ ስትል ደግሞ ከሀገር ውጭ ያሉት ልጆቿም ደግሞ በዚህ መልኩ ህይወታቸውን ሲያጡ፣ የኢትዮጵያ እናት የቻለችው ጉድ፣ የኢትዮጵያ እናት የተሸከመችው መዓት የእውነት በጣም ነው ልብ የሚሰብረው። እጅግ በጣም ማለት ነው። በጣም ነው የሚያመው። እኔ እንጃ መቼ ይሆን ግን የኢትዮጵያ እናቶች እንባቸው የሚታበሰው? መቼ ይሆን ግን የሚስቁት? መቼ ይሆን ግን የሚደሰቱት? መቼ ይሆን ግን ጥቁር ማቃቸውን ጥቁር ልብሳቸውን የሚያወልቁት? መቼ ይሆን? እረ ጊዜ ናፈቀን። እረ ጊዜ እንደ ውሃ ጠማን፣ እንደ እንጀራ ራበን። መቼ ይሆን? የኔ ከርታታ ደፋ ቀና እያለች ያልፍልኛል ብላ ወደ ሀገሯ ኢትዮጵያ ወደ ትውልድ ቀየዋ እናት አባቶቿ እንደ እንጀራ አርቧት እንደ ውሃ ጠምቷት ከዛሬ ነገ አያቸዋለሁ እያለች ነገር ግን ሳታያቸው እንደ ጓጓች ሳታያቸው ወደ መጨረሻው ዓለም ሄደች። መቼም ወደማታያቸው በነፍስ እንጂ በስጋ ወደማታያቸው ዓለም ሄደች። ነፍስ ይማር፣ ነፍስሽን በአጸደ ገነት ያኑርልን።
ለቤተሰቦችሽ፣ ለዘመድ አዝማዶችሽ መጽናናት እንመኛለን። ከልብ አዝነናል። ነፍስ ይማር። በቃ የኛ ኢትዮጵያውያን የስራ ድርሻ ነፍስ ይማር ብቻ ሆኖ ቀረ ማለት ነው። በቃ የኛ ኢትዮጵያውያን የስራ ድርሻ ነፍስ ይማር ሆኖ ቀረ ማለት ነው። መቼ ይሆን ይሄ የሚቀየረው ግን? መቼ ይሆን የሚቆመው? አይታወቅም። እህዬ ባስበው ደከመኝ፣ ብሬን መለሰልኝ አሉ። አሁንስ ደከመኝ። በማየው በምሰማው ሰቅጣጭ ዘግናኝ ነገር ደከመኝ፣ ውስጤ ቆሰለ። ምንድነው መፍትሄው? ምንድነው የሚሻለው? አላቅም፣ ግራ ገብቶኛል። ክቡራን ክቡራን ተመልካቾች፣ እዚህ በማስቀጠል አንዲት እህታችን በሳውዲ አረቢያ ሶስት ልጆችን ይዛ፣ ህጻናቶች ናቸው፣ የቤት ኪራይ መክፈል ስላልቻለች ባልየው ታስሮባት፣ ባሏ ታስሮባት፣ የልጆቿ አባት ታስሮባት አውጥተው ጥለዋታል። እንግዲህ መኪና መንገድ ላይ ማለት ነው። እና በዚህ ጉዳይ የራሴ የተሰማኝን ማለት ስለምፈልግ እንዲሁም ደግሞ የምትሰሙኝ በሙሉ እንግዲህ መስሚያ ጆሮ ካላችሁ ትንሽ ነገር ልበላችሁ። በመጀመሪያ እስኪ ምንድነው የተካሄደው የሚለውን አብረን እንይና እመለሳለሁ ወደ ራሴ ሀሳብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እች የምታዩት እህታችን ማለት ነው ስሟ ሳዳ ትባላለች። ሶስት ልጆች አሏት። ይሄ የታቀፈችው ልጅም የእሷ ልጅ ነው። ሱመያም ትባል ልጅ አለቻት። ያኛው ሱልጣን ነው። ሶስት ልጆች አሏት። ሻረ ላይ ነው አውጥቶ የጣሏት ማለት ነው። እና ባሏ ከተያዘ 8 ወሩ ነው። ባሏ ሲያዝ የቤት ክራይ መክፈል አልቻልሽም ብለው ሻረ ላይ ወስደው ጥሏታል ከልጇ ጋር። እንደውም ሀራጅ መህረጃን ማለት ነው መንፉሃ ሐሙስ ማታ እዛ መታ እስከ ጁማ ድረስ እዛ ነበር ያደረችው ማለት ነው፣ ውጭ ላይ ማለት ነው። ተመልከቱ፣ ፀሐይ ነው ያለው። እና ስለዚህ እችን ልጅ መርዳት የምትፈልጉ ሁላችሁም መርዳት አለብን እችን ልጅ ማለት ነው። ምክንያቱም ነገ እኛ ላይ ይደርሳል። እኛ አግኝተናት ነው ይኸው ምን እንደምናደርግ ራሱ አናውቅም። ኤምባሲ ሄዳ ነበረ። እኔ ጁማ ዕለት ቤቴ ወሰድኳት። እስከ እሁድ ድረስ እኔ ጋር አደረች። እሁድ ዕለት ኤምባሲ ሂጂ ኤምባሲ ይረዱሻል ብዬ ብልካት እነሱ ደግሞ ልጇን ትጣልና እንጂ ከልጅ ጋር አናስገባም ብሎ አባረሯት። ጭራሽ ምንም ችግሯን ሊሰሙም አይደለም። ኮሚቴ ሄደን ነበረ። ኮሚቴም ብንወስዳት ኮሚቴም ጭራሹን አልፈልግም፣ ልጅ አላት አልፈልግም፣ እዛው እንደፈለገች ትሁን፣ ሻረ ላይ ትደራለ።
እንግዲህ ተመልካቾች ሰምታችኋል፣ አይታችኋል። እህታችን ጊዜያዊ መቆያ ብታገኝም የሳምንት እድሜ፣ የ3 የ4 ቀን እድሜ ዘላቂ መፍትሄ ግን አይሆናትም። ዘላቂ መፍትሄ መፈለግ አለበት። አዎ፣ ግን እዚህ ጋር ተያይዞ ደግሞ ኤምባሲ አላስገባት አለ። ልጆች ይዘሻል፣ ልጆችሽን ጥለሽ ግቢ ከፈለሽ አላት ተባለ። እንኳንም ዘንቦብሽ እንደውም ጤዛ ነሽ ነው የሚባለው። እንኳንም እስከነ ልጆቿ እስከነ ሶስት ልጆቿ ይቅርና እንደውም ችግር ያለባቸው ኤምባሲዎች፣ ይሄን የታወቀ ነገር ነው። አሁን ስለ ኤምባሲ አይደለም የማወራው። ነገር ግን ስለኛ ስለ ራሳችን ስለ ስደተኞች፣ እኔ አረብ ሀገር የመጣሁት ሰርቼ ቤተሰቦቼንም ቀይሬ ራሴንም ለመቀየር ነው ያለሁት አረብ ሀገር እንጂ አሜሪካ፣ አውሮፓ፣ ጀርመን፣ ካናዳ አይደለም። አረብ ሀገር ነው። ለጊዜያዊ ለኮንትራት ብቻ ነው የመጣሁት። ኮንትራቴን ስጨርስ እስከፈለኩበት ጊዜ ሰርቼ ማለትም የመኖሪያ ፍቃድ ኑሮኝ በየትኛውም የአረብ ሀገራት የመኖሪያ ፍቃድ ወረቀት ሲኖራችሁ ህጋዊ ሆናችሁ ስትኖሩ ሰርታችሁ ወደ ሀገራችሁ ትመለሳላችሁ ማለት ነው። ነገር ግን በተለይ ሳውዲ አረቢያ፣ በተለይ የሳውዲ ሴቶች እባካችሁን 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 ልጅ የምትወልዱ የምታገቡ እናንተ ናችሁ። አግቡ። እኔ አይገባኝም አይመለከተኝም። እንኳን አንድ ባል ለምን አምስት ስድስት ባል አታገቡ? አግቡ፣ መብታችሁ ነው እንደፈለጋችሁ። ግን እስኪ በይሆን እናንተ ተሰቃይታችሁ ደግሞ ከእናንተ የተፈጠረውን ህፃን አታሰቃዩት። ልጅ አትውለዱ። አይ ልጅ እንወልዳለን እድሜያችን ሄደ እድሜያችን ሳይሄድ ምናምን ትይ ከሆነ አገርሽ ግቢ። መቼም እንደዚህ ሶስት አራት ልጅ ይዛችሁ አትሰሩም ስራ አይደለ እንዴ? ስራ ካልሰራሽ ሀገርሽ ተቀመጭ። እዚህ መቀመጥ እዛ መቀመጥ። በይሆን ኢትዮጵያ ልጆችሽን ለቤተሰብ ሰጥተሽ ስራ ትሰሪያለሽ። እዚህ ለማን ሰጥተሽ ልጆችሽን ስራ የምትገቢው? ይኸው ባሏ ታሰረባት። ሶስት ልጆችን ይዛ ሜዳ ላይ ጣሏትኝ፣ አስፋልት ለመኪና መንገድ ላይ ጣሏትኝ። የዛን ጊዜ የሀገር ያለሽ ፈጣሪ ማማረር፣ መንግስትን ማማረር፣ ኤምባሲን ማማረር። እኔ ልጅቷን እየወቀስኩ አይደለም እህታችንን፣ ሆኗል ሆኗል። ነገር ግን ደግሞ የዚች እድል እንዳይደርሳችሁ፣ የዚች ዕጣ እንዳይደርሳችሁ ማግባትም ካለባችሁ ሀገራችሁ ስትገቡ አግቡ። የዕለት ስሜት ከሆነ ስሜታችሁ መቆጣጠር ካቃታችሁ ደግሞ እኔ እንግዲህ ምንም ማድረግ አልችልም። እውነቱ ሲነገራችሁ ትቆጣላችሁ፣ ትናደዳላችሁ። ዝም ሲባል ደግሞ እኛም መጨነቅ ሆነ። እናንተ እንዲሁ ናችሁ ስናዩ ደስተኛ ምንሆን ይመስላችኋል? እናንተ በዚህ መልኩ ስናያችሁ ደስተኛ የምንሆን ይመስላችኋል? እናዝናለን፣ ውስጣችን ይጎዳል። በተለይ እነዚህ ህፃናቶች፣ የአብርሃም በጎች። እና የእናንተ መሰቃየት አልበቃ ብሎ ጭራሽ ደግሞ ከእናንተ የተፈጠሩት መሰቃየት የለባቸውም። የእነዚህ ህፃናቶች እጣ ፈንታ ምንድን ነው? እድላቸው ምንድን ነው? ነገ የሚገጥማቸው ምንድን ነው? አይታወቅም። ስለዚህ ሴቶች እባካችሁን ራሳችሁን ጠብቁ። እባካችሁን ሁሉም ነገር ይደርሳል። በቃ ጊዜያዊ ስሜቱም ባሉም ልጁም ይደርሳል በጊዜው። እኔ እኮ ግርም የሚለኝ በተለይ ሳውዲ አረቢያ ያላችሁ የሳውዲን ሕግና ደንብ እያወቃችሁት የመኖሪያ ፍቃድ የሌላችሁ፣ በሀገሪቱ የመኖሪያ ፍቃድ የመኖራችሁ መብት ወረቀት ከሌላችሁ እስር ቤት እንደምትወረወሩ እያወቃችሁት፣ እስኪ ወንዶችስ በስሜት ነቅለዋል። ምን አለ በይሆን ሴቶቹ፣ ሴት ብልህ ናት ትባላለች፣ ሴት ብልጥ ነች ትባላለች። የሴት ብልሃትና ብልጠት የት ሄደ? ማን ቅርጥፍ አድርጎ በለባችሁ? ኧረ ተው ሴቶች ልብ ግዙ። ኧረ ተው እህቶቼ ልብ ግዙ። ተው። የሳውዲ ዜግነት አላችሁ የላችሁም? አረብ ሀገር ጊዜያዊ መስሪያ እንጂ መኖሪያ አይደለም። እኛ አውሮፓ አይደለም ያለ ነው፣ አሜሪካ አይደለም ያለ ነው፣ ጀርመን፣ ካናዳ አይደለም ያለ ነው። እኛ አረብ ሀገር ነው ያለ ነው። አረብ ሀገር ደግሞ ሰርተን ከተቀየርንም ተቀየርንም፣ ካልተቀየርንም አልተቀየርንም፣ ጉልበታችን ሲደክም ልጅ መውለድ ከፈለግን፣ ትዳር መያዝ ከፈለግን ወደ ሀገራችን ገብተን እንጂ፣ በእርግጥ ከስንት አንዱ ሞልቶለት የሚኖር አለ፣ አግብቶ ልጅ ወልዶ ማለት ነው። ግን የመኖሪያ ፍቃድ ኖሮት በሀገሪቱ መብቱን አስጠብቆ የሚኖር መሆን ሲችል ብቻ ነው። አይጣ ላይ ድረስ እንጂ አንቺም እስር ቤት ብትገቢ የእነዚህ ልጆች ዕጣ ፈንታ ምንድን ነው? ምናልባት የመኖሪያ ፍቃድ ከሌለሽ፣ ምናልባት ህገወጥ ከሆንሽ፣ እሺ ባልየው እስር ቤት ገባ፣ መቼ እንደሚፈታ አይታወቅም። ይሄው ስንት ጊዜያቸው ነው ወንድሞቻችን ከታሰሩ፣ ስንት ዓመታት አስቆጠሩ። ምን ይታወቃል አይታወቅም። ታዲያ የእሷና የልጆቿ ዕጣ ፈንታ ምንድን ነው የሚሆን? አላቅም። እባካችሁን እህቶች፣ በተለይ ሳውዲ አረቢያ የምትገኙ ኢትዮጵያውያን አጥብቄ የምነግራችሁ አንደኛ ተከታታዮች፣ የመጀመሪያውን አንድ ቁጥርን የምትይዙት የኔ page ተከታታዮች ሳውዲ አረቢያዎች ናቸው። በአንድ ቁጥር ማለት ነው። ሲቀጥል ደግሞ ደስ በሚል መልኩ በማልጠብቀው መልኩ በሁለተኛ ደረጃ የሚከታተሉት ኢትዮጵያውያን ነው። ከኢትዮጵያ ሀገር አንደኛ ሳውዲ አረቢያ፣ ሁለተኛ ኢትዮጵያ። ስለዚህ ወገኖች ቶች ስለምወዳችሁ የእናንተ መበሳቆል፣ የእናንተን ሜዳ ላይ መውደቅ፣ የእናንተን መከፋት፣ ሀዘን መስማትና ማየት ስለማልፈልግ ነው ኮስተር ብዬ ቢከፋችሁም እየነገርኳችሁ ያለሁት ማለት ነው። እባካችሁን ሌላው ይችን ልጅ መርዳት አለብን ተብሏል። አዎ መርዳት አለብን። አንዴ ይሆናል ሆኗል። ሴቶቹ ቢያናድዱም ህፃናቶቹ በጣም የሚያሳዝኑት በጣም ማለት ነው። ስለዚህ እኛም መርዳት አለብን ማለት ነው። ግን እንዴት ነው የምንረዳት? በተለይ ከሳውዲ አረቢያ ውጭ ያለ ነው እንዴት ነው እሷ መርዳት የሚቻለው የሚለውን ብታሳውቁን መልካም ነው። ጨርሻለሁ። ለሁላችሁም ይሁን። በየአረብ ሀገራት ያላችሁ የመኖሪያ ፈቃድ ከሌላችሁ ነገ ጧት ችግር እንደሚፈጠር እያወቃችሁ ግን ልጅ አትውለዱ። ይሄን ኃጢአት ነው፣ የእውነት ትልቅ ኃጢአት ነው። እናም ይህንን ነው የምናገረው። ፕሮግራሜን በዚሁ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።